ወደ ውይይታችን ተመልሰናል። በሌላው ርዕሰ ጉዳያችን የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በሴካፋ ዋንጫ ይሳተፋል የሚሉ ነገሮች እየተነሱ ነበር የሚገኙት። የኢትዮጵያ እግር ኳስ ፌዴሬሽን ከበጀት እጥረት ጋር በተያያዘ አይሳተፍም የሚል ነገር እያነሳ ነው የሚገኘው። እንግዲህ እንደምናስታውሰው በውድድሩ ላይ 11 ያህል የሴካፋ አባል ሀገራት እንደሚሳተፉ ነው እየተገለጸ የሚገኘው። የኢትዮጵያ ብሔራዊ ቡድን እንግዲህ ከ20 ዓመት በታቹ የፌዴሬሽኑ ስራ አስፈጻሚ አቅም የለውም ፌዴሬሽኑ በሚል ውድድሩ እንዳይካሄድ እንደወሰነ ነው እየተገለጸ የሚገኘው። ከዛ ጎን ለጎን ግን የኢትዮጵያ እግር ኳስ ፌዴሬሽን በጣም ጠንካራ የሚባለውን እንቅስቃሴ በእንደዚህ አይነት አላስፈላጊ ምክንያት ማምከኑ በጣም የሚያሳዝን ነው የሚሆነው። ምናልባትም ወጣቶች ላይ በጣም መሰራት አለበት እየተባለ በተሄደበት ሰዓት የተመስገን ዳናን ቡድን በሴካፋው ላይ ያሳየንን እንቅስቃሴ እናስታውሳለን እና ያንን የመሰለ ቡድን አሳይቶን ደግሞ እነኝህም ቡድን ደግሞ ማጨለም እኔ ተገቢ ነው የሚል እምነት የለኝም። ከሱ መነሻ እናድርግ እንደው።
ፊፋ እገዛ ከሚያደርግባቸው ነገሮች አንደኛ የ development ስራ ላይ ወይም ታዳጊዎችን በማፍራት ላይ የሀገሪቱ ወይም የየሀገራቱ እግር ኳስ ፌዴሬሽኖች ለሚሰሩት ስራ እገዛ ለማድረግ ነው። የበጀት እጥረት ነው የሚለው መነሻ ከመጣ ታዲያ ፌዴሬሽኑ ምን ሊመራ ነው? ምን ሊሆን ነው ከዛ በኋላ? ስለዚህ አንደኛ ይሄ ገንዘብ የት ገባ? እገዛ የሚደረግበት ፊፋ ድጎማ የሚያደርግበት
በየዓመቱ ነው በነገራችን ላይ ድጎማዎችን የሚያደርጉ።
አዎ፣ ይሄ ገንዘብ የት ገባ? ለእነዚህ ታዳጊዎች ሲሆን ነው ወይ ወይስ ለውድድሩ ትኩረት ባለመስጠትና ውድድሩ ዝቅተኛ ነው በሚል ሀሳብ በመነሳት ነው? እነዚህ ተጫዋቾች ከነገ ወዲያ እኮ የኢትዮጵያ ብሔራዊ ቡድን ግብአት ናቸው። የኢትዮጵያ ብሔራዊ ቡድን ተጫዋች የሚሆኑ ናቸው። እያንዳንዱ ያደጉት ሀገራት እኮ under 16፣ under 15፣ 17፣ 18፣ 19፣ 20፣ 21፣ 23 እያሉ ነው የሚቀጥሉት። ከዛ በኋላ ዋናው ብሔራዊ ቡድን ውስጥ ይገባሉ። እነዚህን step ኦች አልፈው ነው። አሁን እውነት ለመናገር ከ20 ዓመት በታች ባለፉት የነበሩት ተጫዋቾች ወይም ደግሞ ከ17 ዓመት በታች የተባሉት ተጫዋቾች የት እንደገቡ አሁን ያሉበትን ደረጃ ሁሉ ፌዴሬሽኑ ውስጥ እየተከታተለ ነው ወይ? በታዳጊዎች ልማት ላይ እየሰራው ነው የሚል ከሆነ ይሄ ነገርስ ትኩረት ተሰጥቶበታል ወይ? እነዚህ ነገሮች ግምት ውስጥ መግባት አለባቸው። እኔ under 20 በዩጋንዳ ለሚደረገው ሴካፋ ላይ በበጀት እጥረት ምክንያት አንሳተፍም የሚለው ነገር እንዴ ከስቴዲየም ገቢ እኮ ከእያንዳንዱ ጨዋታዎች ላይ እኮ በ percent ይወስዳል እኮ ፌዴሬሽኑ። የት ገባ? እነዚህ ነገሮች የት ገቡ?
Brand sponsor ም አለው ዋሊያ።
ዋሊያ ለረዥም ጊዜ አብሮት የቆየ ነው። የት ገባ? በነገራችን ላይ ሁሉም ከዚህ ቀደም የነበሩት ፌዴሬሽኖች ሲለቁ ባዶ ካዝና ነው የሚያስረክቧቸው አዲስ ለሚመጣው ማለት ነው። ግን አዲስ የሚመጣው ደግሞ አንደኛ እነዚህን የገቢ ምንጮቹን በጥንቃቄ እየመራ ነው ወይ ወይም በጥንቃቄ ይዞ እየተጓዘ ነው ወይ? ከዛ ባለፈስ የገቢ ምንጭን መጨመር የሚችሉ የተለያዩ መንገዶችን ተጠቅሟል ወይ? የለም። ዝም ብሎ ሁሉም እጁን አጣጥፎ ነው የሚቀበለውም ሲቀበል እጁን አጣጥፎ ይቀበላል። ከዛ በኋላ ድጎማዎች ይመጣሉ፣ ከተለያዩ የሚገኙ አማራጭ ገንዘቦች ይኖራሉ። ከዛ በኋላ እሷን አሟጦ ይጠቀማል። ቀጣዩ የሚመጣው ፌዴሬሽን ደግሞ አሁንም ባዶ እጁን ይረከባል። በዚህ ሁኔታ ይቀጥላል። ስለዚህ ይሄ ነገር መታየት አለበት።
ግን እኔ ግን ጥያቄ የሚሆንብኝ አሁን የበጀት ጉዳይ ነው አይደለ? ልጆቹ እንዳይሳተፉ የሚያደርጋቸው የኢትዮጵያ እግር ኳስ ፌዴሬሽን የ marketing department ምንድን ነው የሚሰራው? ምንድን ነው የሚሰራው?
እኔ ያስቀኛል።
እኔ እውነት ምንድን ነው የሚሰራው? አሁን ፌዴሬሽኑም አንዳንዴ የማትፈርድበት ለምንድን ነው? ወጪ ብቻ ነው። Marketing department ኡ ሰርቶ ማምጣት መቻል አለበት እኮ አይደል? ሁሌ
ብቁ ሰው ነው ወይ ያለው እዛ ጋር ለ marketing ብቁ ሰው ነው ወይ ያለው? Mechanism ኦች ምንድን ናቸው ነው?
በጣም የሚገርማችሁ ነገር አንድ ነገር ላንሳ፣ እንደ ውይይት እንድናደርገው ብዬ ነው። አንድ ነገር ሲወሰን ግራ ቀኙን ማየት ተገቢ ነው። በኢትዮጵያ ፕሪሚየር ሊግ ውስጥ በአሁኑ ሰዓት በሬዲዮም በቴሌቪዥንም ኳስ ማስተላለፍ ክልክል ነው፣ ታውቃላችሁ። ከልክያለሁ ብሏል ፌዴሬሽኑ። ለምን? አይ የቴሌቪዥን right የሚባል ነገር ስላለ ነው አለ። ዝም ብለህ በአንዴ እኮ አይደለም የምትወጣው እኮ የቴሌቪዥን right ስለተባለና ዓለም ስለተጠቀመበት እኔም አገኘዋለሁ ብለህ በባዶ ተስፋ እኮ አይደለም መሆን ያለበት። መንገዶችን መጥረግ አለብህ፣ ማመቻቸት አለብህ። ስትነሳ ደግሞ ከትንሽ ነገር ነው የምትነሳው። የቴሌቪዥን right የሚባለው በምን መልኩ ነው? እንዴት ነው ዓለም እየሰራበት የሚገኘው ነገር? ስትጀምር ነገ ከነገ ወዲያ 100 ሚሊዮን ብር ብለህ ብትነሳ ይሳካልሃል እንዴ? ስትጀምር እኮ ከ1,000 ብርም ልትነሳ እኮ ትችላለህ፣ ወይ ደግሞ ከ100,000 ብርም እኮ ልትነሳ ትችላለህ።
በ200,000 ብር ክፍያ የተጫዋቾች ዝውውር አሁን እንደ ዜናሮ ሲጀምሩ በትንሽ ደመወዝ አልነበር እንዴ? ስለዚህ ወይ ላትጠቀምበት ነገር ወይ ህብረተሰቡ የፕሪሚየር ሊጉን እንቅስቃሴ እንዳይከታተል እያገድከው። እውነት ለመናገር ከኢትዮጵያ ቡናና ከቅዱስ ጊዮርጊስ ጨዋታ ውጭ በርካታ ተመልካች የሚያዩ ተጫዋች እንቅስቃሴ ጨዋታ ማን ነው? እስኪ አሁን ማንም የለም እኮ
Either ክልል ላይ ካልሆነ በስተቀር።
ክልል ላይ ካልሆነ በስተቀር ባዶ እኮ ነው ስቴዲየሙ። ስለዚህ ይሄ ነገር መንገዶች መመቻቸት አለባቸው።
Department ኡ ግን ምንድን ነው እየሰራ ያለው? አሁን ለእኔ ጥያቄ የሚሆንብኝ department ውስጥ ያሉት ሰዎች እነማን ናቸው?
ምንም
ምንስ እየሰሩ ነው? ማለት አሁን እግር ኳስ መቼም ከገንዘብ ጋር የተያያዘ ነው አይደል? ሌሎች ሀገሮች ላይ እግር ኳሱ ምን ያህል ገቢ እንደሚያስገባ ይታወቃል። የኛ ሀገር እግር ኳስ ግን ወጪ ብቻ ነው ያለው። ክለቦች ላይ ብቻ ወጪ አለ፣ ፌዴሬሽኑ ጋር ወጪ ነው ያለው። እያንዳንዱ ቦታ ጋር ስትሄድ በእግር ኳሱ ዙሪያ ላይ ያለ ወጪ ነው። በቃ ዝም ብሎ ወጪ ማውጣት ነው። አሁን ከመንግስት ያለውን ባጀት ብቻ እየተጠቀሙ መሄድ ነው። አሁን ይሄ ፌዴሬሽን ውስጥም አለ። ፌዴሬሽኑ እንደ ተቋም የራሱ የሆነ ገቢ ምንጭ ሊኖረው ይገባ ነበር። ዋሊያ ራሱን የመጣው በነገራችን ላይ እነሱ አይደሉም ወደ ዋሊያ የሄዱት፣ ግልጽ ነው።
National team ዋሊያ ስለተባለ።
በጣም ጥሩ እንደዚህ ነው የመጣላቸው። እና ፌዴሬሽን ውስጥ ያሉት የ marketing department ሰዎች ምንድን ነው አገልግሎታቸው፣ አቅምስ አላቸው የሚለው ጥያቄም የሚነሳ ነው።
አሹ፣ እኔ business administration ነው የመጀመሪያ ዲግሪን የተመረቅኩትና ስለ marketing ስንማር አንደኛ product ላይ መጠንቀቅ ነው። Product ኡ የኢትዮጵያ እግር ኳስ ፌዴሬሽን product ምንድን ነው? የኢትዮጵያ ፕሪሚየር ሊግ እና የሊግ ውድድሮች national team ኦቹ ናቸው። ገበያ እንዲመጣልህ እነኚህ product ኦች የተሻሉና ገበያውን መሳብ አለባቸው። አንተ ጋር መጥቶ ስፖንሰር የሚያደርግህና ከአንተ ጋር partnership ሆኖ የሚሰራ ተቋም ከአንተ ጋር በመስራቱ የሚጠቀምበት ነገርን ማየት ነው። እሺ፣ national team ላይ መለጠፍ አይቻልም እንበል product ኦች፣ ግን በሊጉ ላይ ተጠቃሚ የሚያደርግህና ክለቦችንም አንተንም እኩል ተጠቃሚ የሚያደርግህን ስራዎች ክለቦቹ ይስሩ በራሳቸው፣ አንተም እንደራስህ ምሰራቸዋሉ። ሲቀጥል ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ከተመሰረተ ግማሽ ምዕተ ዓመትን ያለፈ ተቋም ነው። እንደ ሚዚየም የሚጎበኝ ነገር አድርጎ የተለያዩ ስራዎችን መስራት ነበረበት። ግን ሁሌም እዛ ኃላፊነት ላይ የሚመጡት ፕሬዚዳንቱን ጨምሮ ሲዳክሩ የምትመለከተው ፕሬዚዳንቶቹን አሁን ያሉትን ለማለት አይደለም፣ system ኡን ነው የምናገረው። ሲዳክሩ የምታየው ጭቅጭቅ ይፈጠራል። ሊጉ ላይ ውድድርና ስነስርዓት፣ የጸጥታ ምናምን ኮሚቴ፣ የዳኞች ኮሚቴ ጋር ነው። ሌሎቹ ባለፈውም ስናነሳ ነበረ። ሌሎቹ ስራ አስፈጻሚዎች ይሄ marketing ምናምን የሚሄዱት ባለፈው ስራ አስፈጻሚ ላይ ወይ ውዝግብ አስነስተው ወይ ደካማ ስራ ሰርተው ወይም ሰርተው ደክሟቸው አርፈው እንዲቀመጡ ብቻ ከቦታው እንዳይርቁ የሚደረግ ይመስለኛል። ከ marketing ጋር ተያይዞ ምን ጥሩ products ኖሮት ነው ድርጅቶች መጥተው ከኢትዮጵያ እግር ኳስ ፌዴሬሽን ጋር ለመስራት የሚተጉት? አንደኛው ጥያቄ ይሄ ነው። ፌዴሬሽኑ ራሱን shape up አድርጎ product ኦቹ ላይ ቀደም ሲል የዘረዘርኳቸውን ካላስተካከለ ማንም ተቋም ከኢትዮጵያ እግር ኳስ ፌዴሬሽን ጋር መጥቶ መስራት አይፈልግም። ብሔራዊ ቡድን ውጤታማ አይደለም፣ under 20 ውጤታማ አይደለም፣ under 17 ውጤታማ አይደለም፣ blah blah ብዙ ነገሮች ታነሳለህ። ሊጉም ስም የለውም ያን ያህል። የኢትዮጵያ እግር ኳስ ፌዴሬሽንም በየሚዲያው average አምስት ሚዲያ በተመሳሳይ ሰዓት ስፖርት ፕሮግራም የሚያቀርብ ከሆነ ውድድሮች ተካሂደው አንዱ ወይም ሁለቱ የኢትዮጵያ እግር ኳስ ፌዴሬሽን ላይ ቅሬታ የሚያቀርብ ነው። ስለዚህ ምንም የተሻለ output የለህምና marketing ኡ ደግሞ በዛ ላይ እንቅልፋም ሲሆንና ስራዎችን መስራት ሳይችል ሲቀር፣ በእርግጥ marketing ባለሙያ ስራ አስፈጻሚ ላይ ስለመጣልክ አይደለም የምትቀጥረው። በባለሙያዎች የሚሰራ፣ ብዙ መሄድ ያለበት፣ ብዙ ተነጋግሮ ምርትን መሸጥ ያለበት፣ ብዙ mechanism ኦችን መጠቀም ያለብህ። ከዋሊያውን ስትል የኢትዮጵያ ብሔራዊ ቡድን ዋሊያ ነው ስትል ዋሊያ ምን አይነት እንስሳ ነው? ኢትዮጵያ ውስጥ በብቸኝነት የሚገኝ እንስሳ ነው ብለህ ዓለም አቀፍ ደረጃ ማስተዋወቅ አለብህ። የሩዋንዳው ፕሬዚዳንት ፖል ካጋሜ እግር ኳሳቸውም ሀገራቸውም እንድታድግ አርሰናል ቡድን ላይ Visit Rwanda ብሎ አጽፏል አይደል? እስከዚህ ያህል brilliant መኖር አለበት። የኢትዮጵያ እግር ኳስ ፌዴሬሽን marketing department ኡ ምንም እየሰራ አይደለም። ያየነው ነገር ስለሌለ ማለት እየሰሩ በቢሮ ደረጃ ሊሰሩ ይችላሉ፣ ግን የሚታይ ነገር የተለጠፈ ነገር ስላላየን ነው አንደኛው። ሁለተኛው ደግሞ አንድ ጥያቄ ላንሳ። ኢትዮጵያ ከሁለት አንድ ዓመት ሆነ፣ 2019 ገብቷል። ከአንድ ዓመት በኋላ ቻንን አስተናግዳለሁ ብላ ተፍ ተፍ እያለች ነው። አሁንም እድሜያቸው ከ30 ምናምን በላይ በሆኑ ስንት ዓመት በሰለቹን ተጫዋቾች ነው ቻን የምንሳተፈው። አሁን ሴካፋ ላይ under 20 ቡድን ይዛ ቡድኑን እያሳደገችው ብትሄድ እኮ ከአንድ ዓመት በኋላ under 20 እና under 21 ይሆኑልናል። በእነኚህ ልጆች ብሔራዊ ቡድን መጠቀም ስላለ ትንሽ ጠግነህ ልምድ ያላቸውን ተጫዋቾች ተጠቅመ ይሄ የዕውር ድንብር አሰራር ነው የኢትዮጵያ እግር ኳስ ፌዴሬሽን ላይ system የሌለው። እሺ ይህንንም እንቶ ወደ ኋላ ጥቂት ወራቶች ልመልሳችሁ። ጥናት እናደርጋለን ብሎ ኮሚቴ ተቋቁሞ I think ስድስት ወይም አምስት ሰው ይመስለኛል በዛ ኮሚቴ ውስጥ የነበረው፣ ውድ ዋጋ በሚያስከፍሉ ሆቴሎች እያሳደሩ እነኛን ሰዎች ሲያኖሩ ነበረ። ብዙ ብር ለጥናት ተብሎ ብዙ ገንዘብ ወጥቷል። ያ ገንዘብና ጥናቱ አሁን implement መደረጉ ላይ ተጨቃጭቀናል። ባለፈው እዚህ ፕሮግራም ላይ ምን ደረሰ? ለጥናት ገንዘብ እያወጣ የ20 ዓመት ልጅ ነገ አገር ሊረከብ፣ አገር ሊያሳድግ፣ በደንብ ከያዝከው የሀገር football ሊለውጥ የሚችል ወጣትን አይ በጀት የለኝም አንወዳደርም ስትል በራሴ መቀለድ ያህል ነው። እና ለማን ነው በጀት የሚኖርህ? በኬንያ ለሚሸነፈው ቡድን ነው በጀት የሚኖርህ? እና ለማን ነው በጀት የሚኖርህ? ጋና አምስት ለምታገባበትና ሁሌ ለምንመለከተው አዲስ ነገር ለማይወድ national team ነው በጀት የሚኖርህ? ታዳጊ ላይ ሳሰራ ምኑን ለውጥ አመጣ? የሰው መቀየር እኮ ነው። የመጡት ሰዎች ተቀያየሩብን እንጂ ለውጥና የ idea የሚያመለካከትም ነገር አላመጡብንም። It's best luck የኢትዮጵያ ብሔራዊ ቡድን ይህንን የምድብ ጨዋታ ቢያልፍ 24 ስለሆነ ተሳታፊው ነው እንጂ ሰርተን ያመጣነውም ነገር አይደለም። ምድብ ድልድል ላይ ገብተን የነበረውና
እኔም በበጀት እጥረት ነው ብዬ አላስብም።
አዎ
በበጀት እጥረት አንደኛ የአያያዝ ድክመት አለ ብዬ አስባለሁ። ብክነት፣ የገንዘብ ብክነት። ከዛ ባለፈ ደግሞ ሌላው በዋናነት የሚነሳው ነገር ቅድም እንደውም የቻን ነገር ሲነሳ ትልቅ ነጥብ ተነስቷል። አሁንስ ቻን ለማዘጋጀታችን ምን ያህል ዋስትና ነው ያለን? በነገራችን ላይ ዋስትናችን የት ድረስ ነው?
ከስቴዲየሞቻችን ጀምሮ።
ስቴዲየሙ ገና የትኛው ስቴዲየም? አደይ አበባ International ስቴዲየም ገና ግንባታ ላይ ነው። እሺ እሱስ ይድረስ እንበል፣ በቃ ወንበር ተገጥሞ ሌሎች ስራዎችም ተሰርቶ ማለት ነው። ከዚህ በፊት ተጠናቀው ያለቁ ስቴዲየሞች አሉ። ለምሳሌ ባህር ዳር ስቴዲየም ከሁሉም በፊት ያለቀ ስቴዲየም ነው። ባህር ዳር እኮ ወንበር መገጠም ነበረበት። እስካሁን እኮ የጣራ ስራ መሰራት ነበረበት። ከሰሩ አይቀር እስከ መጨረሻው መታገል ነው። ከህዝቡ ጋር በመነጋገር፣ ሌሎች ድርጅቶች ጋር በመወያየት፣ በርካታ ድርጅቶች ተቋማቶች እኮ አሉ እኮ ማገዝ የሚችሉ ማለት ነው። በእርግጥ በባህር ዳር International ስቴዲየም አስተዋጽኦ ካደረጉት መካከል ዳሸን ቢራ ይጠቀሳል። ግን ሌሎቹንም እንደዚህ በማስተባበር እንደዚህ አይነት ስቴዲየሞች ጣራ እስኪለብሱ፣ ወንበር እንዲቀርብላቸው ዝግጁ ሆነው ለውድድር እስኪቀርቡ ድረስ መስራት ያስፈልጋል። ሐዋሳ ስቴዲየምስ ብዙ ነገር ተብሎ ነበር። ሐዋሳ ስቴዲየም የካሜራ ስራዎች ይገጠማሉ፣ ያልቃሉ፣ ወሬ ይወራል፣ ተግባር ላይ ግን ዜሮ ነውና marketing department ኡ ቅድም ያልነው እኔ ምንም እየሰራ አይመስለኝም። የትኛው እስኪ ተንቀሳቅሶ አሁን ያለው የኢትዮጵያ እግር ኳስ ፌዴሬሽን marketing ክፍሉ የዋሊያ ጉዳይ ነው። ቀድሞ ነው፣ ቀድሞ በነ አቶ ሳህሉ ጊዜ የነበረ ጊዜ ነው። በአቶ ተካ አማካኝነት የተሰራ ስራ ነው። አቶ ተካ ተቀዳሚ ምክትል ፕሬዚዳንት በነበሩበት ሰዓት። እስኪ ከዛ በኋላ አንድ ጠብ ያለ ነገር ምን አለ? ከዛ በኋላ እስኪ ያለውን እስኪ ይነገረን። እሱም የቢራ ጉዳይ ነው፣ ከስፖርት እንዳይደርስ የሚል አዋጅ ሊቀርብ ነው በቅርቡ።
ብዙ ፍዳ የደረሰበት እንዳይመረጥ ተደርጓል ተብሎ ብዙ ሲነገርበት የነበረው አቶ ተካ በዛ የውድድር ጊዜ ታስታውሳላችሁ፣ ለብቻው ከ20 ሚሊዮን ብር በላይ ለኢትዮጵያ እግር ኳስ ገቢ እንዲደረግ በሽልማትም በስጦታም ለወንዶቹም ለሴቶቹም ታስታውሳላችሁ። በጣም ብዙ ጋዜጠኞችም ደቡብ አፍሪካ ድረስ ሄደው የአፍሪካ ዋንጫን እንዲዘግቡ ያደረገ ሰው ነውና እንደዚህ አይነት የ marketing philosophy ያላቸው፣ ጥሩ attachment ያላቸው፣ ለእግር ኳሱ ተጨንቀው ገቢ እንዲያገኝ በገቢ ረገድ ያሉ ሰዎችን የገፋ ፌዴሬሽን አሁን በጀት አጣሁ ሲል ይከብዳል። አሁን ምርጫው ምንድን ነው ምናምን ሳይሆን ግን እንዲህ አይነት ሰዎችን ባታጣ ይሻላል። ቢያንስ ስራ አስፈጻሚ ባታረጋቸው በማማከር መንገድ በማበጀት ራሱ ጥሩ ጥቅም ይሰጣሉና ይሄ መገፋፋቱም አንዱ ምልክት ሆኖ ይታየኛል።
ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። በርከት ያሉ የሀገር ውስጥ ርዕሰ ጉዳዮችን ነው ለዛሬ መርጠን ያሰባሰብናቸው። የ2011 ላይ I mean 2019 የአፍሪካ ዋንጫን ግብፅ እንድታዘጋጅ ካፍ ወስኗል እየተባለ ነው የሚገኘው። እሱ አንድ መረጃችን ነው የሚሆነው። የግብፅ ማዘጋጀት እጅግ በጣም ጠንካራ ሀገር መሆኗንም የሚያሳይ ነው እየተባለለት ነው የሚገኘው። እሱ እንደ መረጃ እናንሳው። የአትሌቲክሱን ጉዳይ አንሳና እናጠናቅቅ።
አዎ፣ የኢትዮጵያ አትሌቲክስ ፌዴሬሽን ከአትሌቶች ማህበርና ከቀደምት አትሌቶች ጋር በመተባበር ቀደምት ለሆኑት አትሌቶች ለነ ዋሚ ቢራቱና ሌሎችም የገንዘብና የልብስ ስጦታ አድርጎላቸዋል በዓልን አስመልክቶ።
ጥሩ፣ ናሁ ስፖርት ዝግጅታችን ይህን ይመስላል። ግርማቸው ነው፣ ፋሲል ረዴና እኔም አሸናፊ ዘለል ነበርኩኝ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።